ይህ አንደኛ ጉባኤ ነው።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም።
ሕርያቆስ ማለት እግዚእ ዘሐረዮ ማለት ነው። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ብርሃን ማለት ነው። ወአሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል። አንድም ልዑክ ማለት ነው። ወአምጽኡ ማሬ ዘዲዮስ እንዲል። አንድም ንህብ ማለት ነው። ንህብ የማይቀስመው የለም እርሱም የማይጠቅሰው የለምና ሊቅ ከሆነስ የማይጠቅስ የለም ብሎ ማን እንደርሱ ሲል ነው። የምስጢረ ሥላሴን ነገር አምልቶ አስፍቶ አጉልቶ ይጽፋልና። ጥንተ ነገሩስ እንደምን ነው ይሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ ይሾም ብለዋል። ሁለቱንም አስተባብሮ የያዘ ምን ያህል ይገኛል ብሎ የተማረ ከሆነ ግብረ ገብ ባይሆንም ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይረታልና ስራውን ውሎ አድሮ ይሰራዋል ሲሉ ያልተማረም ቢሆን ግብረ ገብ ከሆነ ይሾም ብለዋል። በትሩፋቱ ሁሉን ያጸድቃልና ትምህርቱን ውሎ አድሮ ይማረዋል ሲሉ ይህም ሕርያቆስ ያልተማረ ግብረ ገብ ነበርና በብህንሳ በእልፍ መነኮሳት በ2 እልፍ መነኮሳያት ተሹሟል። ይህች ብህንሳ በየጊዜው ስመ ተፋልሶ አግኝቷታል። ቀድሞ አርጋዲያ፣ ኋላ መኑፍ፣ ኋላ ብህንሳ ተብላለች። ይህችውም የሴትና የወንድ ገዳም ያልተለየባት ናት። እንደ ዘጌ እንደ ቆራጣ በሀገራቸው በብዙ በብዙ መሾም ልማድ ነው። አባ ሆርና አባ ኤስድሮስ በሺህ በሺህ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰረባዮን በ2,000 ተሹመው እንደነበር። እርሱም ያልተማረ ግብረ ገብ ነበርና ስርዓት ያጸናባቸዋል። በዚህ ይጠሉታል፣ ያልተማረ ነውና ይንቁታል። በምን ምክንያት እንሻረው ሲሉ ይኖሩ ነበር። ከዕለታት አንድ ቀን ቀድሰህ ቁርበን እንበለው ብለው አሰቡ። ቀድሰህ ቁርበን አሉት። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላል? እንኪያው ሹመቱን መልቀቅ ነው አሉት። ከዕለታት አንድ ቀን ገብቶ ጓዙን አድርሶ ከፍሬ ቅዳሴው ሲደርስ ከሊቃውንቱ ቅዳሴ ክፉውን ሻካራውን ማናቸውን ቅዳሴ አውጥተን እንስጠው ሲሉ እርሱም ተምኔቱ እንደ ቅዱስ ኤፍሬም ነውና የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እንደ ውሃ ተጎንጭቼው እያለ ሲመኝ ይኖር ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና መንፈስ ቅዱስ ገልጾለት ጎስአ ልብየ ቃለ ሰናየ ብሎ ጀምሮ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል። በዚህም አድንቀውለታል፣ አድንቀውበታል። የሚወዱት የሚያከብሩት አያችሁ፣ በሩቅ ብእሲ አንደበት እንዲህ ያለ ምስጢር መነገር መንፈስ ቅዱስ እንጂ ቢገልጽለት ነው ብለው የሚወዱት የሚያከብሩት እንግዲህ ወዲህ ከተናገረው ይቀራል፣ ጽፈን አፍፈን ማኅደር ሰፍተን እንያዘው ብለዋል። የሚጠሉት የሚያከብሩት የማያከብሩት የነገሩትን ቀለም አከናውኖ የማይናገር ምን ይቀባጥራል ብለው የሚጠሉት የማያከብሩት ማንም ሩቅ ብእሲ የለፈለፈውን ሁሉ ጻፉ ይሉናል ብለዋል። ምን ነው በሀገራችን ስርዓት ያለ አይደለም ይሏቸዋል። በሀገራቸው እንግዳ ድርሰት አዲስ ድርሰት የተደረሰ እንደሆነ ጽፈው ከባህር ይጥሉታል። ከባህር ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት የወጣ እንደሆነ ከድውይ ያደርጉታል። ድውይ የፈወሰ እንደሆነ ጽፈው አፍፈው ማህደር ሰፍተው ያኖሩታል። ይህንንም ጽፈው ከባህር ጣሉት፣ ከባህር ደህና ወጣ። ከእሳት ጣሉት፣ ከእሳት ደህና ወጣ። ከድውይ አደረጉት፣ ድውይ ፈወሰ። ይልቁንም ይህስ ተላልፎ ሙት አስነስቶላቸዋል። ከዚህ በኋላ ጽፈው አፍፈው ቅዳሴው 13 ነበርና 14ኛ አድርገው ጠርዘውታል። እርሱስ ገብቶ ማንን ሊቀድስ ኑሯል ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን ሊቀድስ ነበር። ይህስ ምንም ቢቸግር ተበድሮ ድግስ እንዲሉ የእመቤታችን ዕለትስ ቅዳሴ ሐዋርያትን አይቀድስም ብሎ ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም የሚል ነውና ቅዳሴ እግዚእ ሊቀድስ ነበር። ይህንስ የቀደሰበት ዕለት ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንዱ ዕለት ነው። አንድ ባህታዊ እመቤታችንን ጠይቋታል። ዮሐንስም ነው ይላሉ። እመቤቴ ከበዓላቶችሽ ሁሉ ማንን ትወጃለሽ አላት። መውደድስ ሁሉንም እወዳለሁ፣ ከዚያውም ዘንድ ልደቴን፣ በዓቴን፣ አስተርእዮን፣ ኪዳነ ምሕረትን፣ ፍልሰታን ፍልሰታስ በሀገራችን ነው እንጂ በሀገራቸውስ በ21 ቀን ነው ብሎ ቁስቋምን ይልቁንም ልደቴን እወዳለሁ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበትን ስትል፣ አንድም እናት አባቴ ልጅ አጥተው አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነርሱ ተድላ ደስታ የእኔ ተድላ ደስታዬ ነው ብለዋለች። ከባህር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይታምር ማይኪራም ከምትባል ሀገር ተቀምጦ ሳለ እመቤታችን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶርያ ከቂሳርያም ቢሉ በደመና ጠቅሳ አምጥታ አንተ ቅዳሴን አንተ ውዳሴን እየነገራችሁት እርሱ በዜማ ያድርሰው ብላቸው እነርሱ እየነገሩት 14ቱን ቅዳሴ በዜማ አድርሶታል። እርሱስ በማን ጀምሯል ቢሉ በቅዳሴ ማርያም ጀምሯል። ይህም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበዛ አክሱም ዘእምትውልደ ጌዴዎን ይለዋል። እርሱ አምጥቶልናል። በዚህም ተጠቅሞበታል። ይህን ሲደግም ከመሬት 3 ክንድ ከስንዝር ለቆ ይታይ ነበር። ከዕለታት አንድ ቀን ይህን ደግሞ ውሃውን ቢባርከው ጸዓዳ ህብስት ሆኖ ቆርቦ ደቀ መዛሙርቱን አቁርቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምህረተ ወፍትሐ ለተአምርኪ እህሊ ስራይ ኃጢአትየ ወዕጸብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም ቃል ኪዳን ሰጥተዋለች። ልጆች ቅዳሴን ከውዳሴ ውዳሴን ከቅዳሴ አይለዩብኝ፣ አንተ ከገባህባት ውሳጤ መንጦላዕት አገባቸዋለሁ ብላ። ይኸውም ሊታወቅ ዛሬ በዋልድባ የሳሙኤል ልጅ ከሆነ ያጠና በቃሉ ያላጸና በመጽሐፉ ዳር ጽፎ የማይደግም የለም። ይኸውም ተስፋ ለእነርሱ ብቻ አይደለም ለሚደግመው ሁሉ ነው እንጂ። ታሪክ እስከዚህ ድረስ ነው። ዋልድቦች ይጨምራሉ፣ ሁለት ንዋያት ሰጠችው ይላሉ። እንቁጣን ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ እግዝእትነ ማርያም እሂዛ በእዴሃ ወሀበቶ ክልኤተ አምሃ እንዳለ ደራሲ። አኮቴት ምስጋና ቁርባን ስጋው ደሙ ነው። ህብስቱን ለውጦ ስጋ መለኮት ወይኑን ለውጦ ደመ መለኮት በማድረግ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀርበ ያለውን ይዞ አቅረበ የሚላል ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት የእመቤታችን ምስጋና ይህ ነው። አንድም ቀረበ ያለውን ይዘው ምዕመናን በማየገቦ ተጠምቀው ስጋውን ደሙን ተቀብለው ከብረው ሕያዋን ሆነው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ ይላል አጭር አብነት ተመስጋኝቱ እርሷ ናትና። አንድም አኮቴተ ቁርባን ዘአባ ሕርያቆስ ጸሎቱ ወበረከቱ ይላል አጭር አብነት አመስጋኙ እርሱ ነውና። አንድም ሁሉንም የሚያስተባብር አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ይላል ረዥም አብነት ጸሎታ ልመናዋ ይደረግልን ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው። ጸሎቱ ልመናው ይደረግልን ወበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችንን የሚያመሰግንበት ምስጋና ይህ ነው።
ይካ።
ይበል ካህን።
ጎስአ ልብየ ቃለ ሰናየ ጎስአ ልብየ ቃለ ሰናየ ጎስአ ልብየ ቃለ ሰናየ።
መጽሐፍ ምስጢር ከምስጢር ነገር ከነገር አያይዞ መናገር ልማዱ ነው። ከዚያ አባቷ ዳዊት ለንጉሠ ሰማይ ወምድር ለጌታ ምስጋና ላቅርብ ባለ ጊዜ ጎስአ ልብየ ቃለ ሰናየ ብሎ እንደተናገረ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎስአ ልብየ ቃለ ሰናየ ብሎ ተናገረ። ወአነ አየድዕ ማንሻ። አንድም በዳዊት አድሮ ያናገረ መንፈስ ቅዱስ በአባ ሕርያቆስም አድሮ ተናገረ። ወአነ አየድዕ ማንሻ። አንድም ልሁክት ልቡናዬ በመንፈስ ቅዱስ እሳትነት ፈላ ፈላና በጎ በጎ ነገርን አውጥቶ ተናገረ። ወትጎስዖሙ ባህር ለነጋድያን እንዲል ወአነ አየድዕ ማንሻ። አንድም ልሁክት ልቡናዬ ስንቡል መንፈስ ቅዱስን ተቀብሎ በጎ በጎ ነገርን ገሳ። በሀገራቸው ልማድ ተናግሮታል። በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ኡድ ሰንደል የሚባል ሽቶ አለ። ያንን ተመግበው በጎ በጎ ነገር ገሳሁ እንዲሉ ሶስት ጎስአ ተናገረ።
ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣ ነውና ለዚህ አርእስት። ይህስ ለየራሱ አርእስት ነው ብሎ ሶስት መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ ነው። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና፣ አንድም የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቡና፣ አንድም በነገደ ሴም በነገደ ካም በነገደ ያፌት ትመሰገናለችና፣ አንድም እርሱስ የተናገረው አንድ ጎስአ ነው ብሎ ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
የእመቤቴን ምስጋና እናገራለሁ። መጀመሪያ ጎስአ ተናግሮ ነበርና ለዚህ አርእስት፣ ይህስ ለራሱ አርእስት ነው ብሎ አላ በቅድስና ወበንጽሕ ስርጉት አንቲ ብሎ የሚያመጣ ነውና ለዚያ አርእስት።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውህዶ።
በማሳነስ ነው እንጂ። የእመቤታችን ምስጋና ይበዛል እንጂ ያንሳል ቢሉ ማን እንደ ክብሯ ሲል ነው። አንድ መጽሐፍ የደረሰበትን ማጽናት ማጉላት ልማዱ ነው። ቅዱስ ቄርሎስ የመሪናንና የአርቃዲያን ነገር ሲናገር መጥቶ ንሕነሰ ተናገርነ ውዳሴክን ይውህድም ክብርክን እንዳለ፣ አንድም ማርቆስ ዘዮናኒ ግብፃዊ በመቃርዮስ እጅ ሥጋውን ደሙን ከአንድ ቀን በቀር ተቀብዬ አላውቅም እንዳለ፣
ወአነ አየድዕ ውዳሴሃ ለድንግል።
የድንግልን ምስጋና እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚህ አርእስት፣ ይህስ ለራሱ አርእስት ነው ብሎ መላእክት ወሊቃነ መላእክት ወደሱኪ ብሎ የሚያመጣ ነውና ለዚህ አርእስት።
አኮ በአንኆ በቃለ ዝንጋኤ።
በማብዛት ዝንጋኤን በማስከተል አይደለም፣
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። ክላሕኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋኤ መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማዒ ኢትክላሕ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግልን ልዕልና እናገራለሁ። ሶስተኛ ጎስአ ተናግሮ ነበርና ለዚህ አርእስት፣ ይህስ ለራሱ አርእስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ ብሎ የሚያመጣ ነውና ለዚህ አርእስት። ይህስ አይደለም፣ ለመጀመሪያው አርእስት አርቆ ሰጥቶ ለመጨረሻው አርእስት አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ ብሎ የሚያመጣ ነውና ለዚህ አርእስት።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማዕድ ወቁርባን።
ዮምና በዛቲ ዕለት አንድ ወገን ቀድሶ ያቆረበባት ዕለት ናት። በዚህች ዕለት እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ እንዳዋረዱኝ ላዋርዳቸው ሳልል ግሩም ምስጢር ማዕድ በሚሆን በዚህ በሥጋው በደሙ ፊት እቆማለሁ። ምስጢር አለው ሥጋው ደሙን ምስጢር የሚገልጽ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም የሚገልጸው ምስጢር ስላልታወቀ እመኒ ክዱን ትምህርትነ በዝ ዓለም ክዱን ውእቱ ለህርቱማን ወለንፉቃን ወተነብዮሰ ለዘየአምን ወአኮ ለዘኢየአምን እንዲል፣ አንድም ሲለወጥ የሚያየው የለም፣ ቅዱሳን ቅሉ ቢያዩት ከተለወጠ በኋላ ነውና ግሩም አለው ሥጋው ደሙን አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ግሩም ክብር የሚሰጥ ስለሆነ፣ ይህን ሳያደርጉ ቢቀበሉት ግን ግሩም ፍዳን የሚያመጣ ስለሆነ፣ አንድም ግሩማን መላእክት ከበውት ይቆማሉና፣ አንድም ሥጋው ደሙ አይግረም ማን ይግረም? ማዕድ አለው ሥጋው ደሙን ማዕድን ከበው እንዲመገቡት ሥጋው ደሙንም ከበው ይቀበሉታልና፣ አንድም ለማዕድ ሰው ከሰው ይመረጥለታል፣ ለሥጋው ደሙም ካልበቃ የበቃ ይመረጥለታልና፣ አንድም በራት ጊዜ ይመገቡታል በዚያው ያድሩበታልና።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ቁርባን እንዳለፈው በኃጢአት የተሰነካከሉ ሰዎች ሊቀበሉት የማይገባቸው እውነተኛ ቁርባን ነው። በምን ያውቁታል ቢሉ መንፈስ ቅዱስ በእነርሱ አድሮ አይገባንም የሚያሰኛቸው ስለሆነ፣ አንድም መምህረ ንስሓቸው ይከለክላቸዋልና።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም።
ደኃርት አሉና ቀደምት አለ። ቀደምት አበው በደመ በግ በደመ ላህም እንደሚሰዉት እንደ መሥዋዕታቸው ያይደለ እውነተኛ ቁርባን ነው።
ያ ኃላፊ ይህ ኢኃላፊ፣ ያ ምሳሌ ይህ አማናዊ ነውና ሐርጌን ሙክት ያሉ እንደሆነ ዋዌው ለበግ ነው። ሐርጌን ጊደር ያሉ እንደሆነ ዋዌው ለላህም ነው።
አላ እሳት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ። እሳት በላኢ
እሳት በላኢ
ማሕየዊ፣ እሳት ማሕየዊ፣
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቡና ትሑት ሰብእና ላላቸው አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ለሚቀበሉ እሳት ማሕየዊ የሚያድን እሳት ነው። እሳት በመጠኑ የሞቁት እንደሆነ ሕይወተ ሥጋ ይሆናል። ሥጋው ደሙንም በሚገባ ሆኖ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት በላኢ ለአማጽያን ለእለ ይክህዱ ስሞ።
አንድነቱን ሶስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ ቢቀበሉት የሚያቃጥል እሳት ነው። አምልኮቱን ሳያውቁ ምን ብለው ይቀበሉታል ቢሉ እገሌ ቆራቢ ነው ይበሉኝ ብሎ ይቀበለዋልና። አንድም ምግቡነቱን ሽተው ይህማ አውራጣት ያህል ምን ይጠቅመን ብለው ቢሉ በግብር መካድ ስለሆነ በኃጢአት ሳሉ ሥጋውን ደሙን መቀበል የሩቅ ብእሲ ሥጋ ደም ነው፣ ፍዳ ያመጣብንም ማለት ነውና። መንሱትኬ ነሲያ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠባቸውም። ሥጋው ደሙም በኃጥአን ሲለወጥባቸው በጻድቃን አይለወጥባቸውምና። እሳተ ባቢሎን በባቢሎናውያን ሲለወጥባቸው በሰለስቱ ደቂቅ አልተለወጠባቸውም። ሥጋው ደሙም ለኃጥአን ሲለወጥባቸው ለጻድቃን አይለወጥባቸውምና። በመቅደስ ያሉት ያልበቁ እንደሆነ በቅድስት ላሉት፣ በቅድስት ያሉት ያልበቁ እንደሆነ በቅኔ ማህሌት ላሉት፣ በቅኔ ማህሌት ያሉት ያልበቁ እንደሆነ በቅጽረ ቤተ ክርስቲያን ላሉት፣ በቅጽረ ቤተ ክርስቲያን ያሉት ያልበቁ እንደሆነ በአፍአ ላሉት፣ በአፍአ ያሉት ያልበቁ እንደሆነ በበረሃ ላሉ ያቀርብላቸዋል። መቀበሉስ የለም ደፍረው የሚቀበሉት ስለሆነ ፍዳ የሚያመጣባቸው ነውና እሳት በላኢ ለአማጽያን አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን ለነደ እሳት ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆን መላእክት ኪሩቤል ሱራፌል ሊነኩት የማይቻላቸው እውነተኛ እሳት ነው። የመላእክት ተፈጥሮ ግብርም ግብር ነው ያሉ እንደሆነ የተመቸ፣ እምኀበ አልቦ ነው ያሉ እንደሆነ እሳት ነፋስ ፈጻሚያነ ፈቃድ ናቸው። በእሳት ሰባ ሰዶምን ሰባ ገሞራን አጥፍቶበታል። ከእስራኤል አንዱን ኅብር አቃጥሎበታል። በነፋስ ብእሲት ዘማን ሰቅሎበታል። ጥቅመ ሰናኦርን አፍርሶበታል። መላእክትም ፈጻሚያነ ፈቃድ ናቸውና። አንድም እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና። አንድም እሳት ነፋስ ፈጣኖች ናቸው፣ መላእክትም ፈጣኖች ናቸውና። አንድም ባለሟሉ ሲል ነው፣ እገሌ ባለሟል ነው ነደ እሳት ሆኗል እንዲሉ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከእናቱ ከእናታችን ከአባ ሕርያቆስ ከቅዱስ ኤፍሬም በረከት ይክፈለን። ይቆየን።